ሰላም ጤና ይስጥልኝ። ዮናስ ነኝ ከዮንሳት ቴክ። በዛሬው ቪዲዮ ቁጥር 3 ለኤሌክትሮኒክስ ጀማሪዎች ቪዲዮ ይዤላችሁ መጥቻለሁ። ባለፈው ስለ diode እና ስለ capacitor አይተናል። ዛሬ ደግሞ ስለ ትራንዚስተር እና ስለ resistor ኦች እናያለን ማለት ነው። እዚህ ጋር የሚታያችሁ የሃይሰንስ 21 ኢንች TV CRT ማለት ነው፣ cathode ray tube ወይም ቦርጫም የምንለው ቲቪ የእሱ ቦርድ ነው። ስለዚህ ትራንዚስተር ወይም resistor የሌለበት ቦርድ የለም ማለት ይችላል። እዚህ ጋር የሚታያችሁ በሙሉ resistor ኦች ናቸው። እነኚህ resistor ናቸው። ትራንዚስተሮች እነኚህ የምታያቸው ጥቁር ጥቁሮቹ ትራንዚስተሮች ናቸው። ትልልቅ በ size የሚለያዩ ናቸው። ስለዚህ ስለ ትራንዚስተር እና ስለ resistor አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ለቻናላችን አዲስ የሆናችሁ ደግሞ subscribe በማድረግ በሳምንት 3 ቀናት የ tech መረጃዎችን እንዲሁም የጥገና ቪዲዮችን መከታተል ትችላላችሁ። እዚህ ጋር የሚታያችሁ ትራንዚስተር ነው። መጀመሪያ ከ resistor ጀምራለሁ ማለት ነው። Resistor ምንድነው ጥቅሙ? Current ን limit ማድረግ ነው። Limit ለማድረግ ነው የምንጠቀመው። ለምሳሌ ለአምፖል ሊሆን ይችላል። ለተለያዩ ነገሮች ስንጠቀም resistor ስንከት እዛ circuit ላይ limit እናደርጋለን። Current ኡን የሚሄደውን current limit እናደርጋለን ማለት ነው። ትራንዚስተር ደግሞ switch ለማድረግ ነው የሚጠቅመን ማለት ነው። ስለዚህ መጀመሪያ ስለ resistor እናያለን። Resistor ኦች የተለያየ ዋት አላቸው። ዋታቸው ማለት power ኣቸው ማለት ነው። የሚሰሩበት አካባቢ ምን ያህል ማለት current ኡ ከፍ ያለ ወይም ትልልቅ የሆነ ቦታ ላይ የምንጠቀም ከሆነ ከፍ ከፍ ያሉ resistor ኦች እንጠቀማለን። Resistor ከ0.25 ዋት ጀምሮ እስከ 10 ዋት ድረስ አለ። ከ10ም ሊበልጥ ይችላል። እኔ እስካሁን እስከ 10 ዋት ስላየው ነው። ከዛም ሊበልጡ ይችላሉ። እዚህ ጋር ለምሳሌ የሚታያችሁ 3 ዋት 39 ohm resistor ነው። ይሄ አሁን 3 ዋት ነው፣ ከፍ ያለ resistor ነው ማለት ነው። ይሄ 3 ዋት ነው የሚባለው። እነኚህ እዚህ ጋር የምታያቸው 2 ዋቶች ናቸው። እዚህ ጋር የሚታያችሁ 2 ዋት ነው የሚባለው። 2 ዋት resistor ይባላል። ይሄ 1 ዋት resistor ይባላል። ሌሎቹ 0.5 እና እነኛውን 0.5 ነው የሚባሉት። 0.5 resistor፣ እዚህ ጋር ደግሞ ትንንሽዮቹ 0.25 ይባላሉ ማለት ነው። ስለዚህ resistor ኦች ሲቃጠሉ እንዴት አድርገን ማወቅ እንችላለን የሚለውን ነገር አንደኛ የ resistor value ን ለማወቅ ላዩ ላይ ለምሳሌ እንደዚህ ከፍ ከፍ ያሉ resistor ኦች ላያቸው ላይ ጽሁፍ ይኖራል። እንደዚህ አይነት resistor ኦች ደግሞ በ color code ነው ማለት ነው። Color code ኣቸውን አይተን በ color code calculator አለ ወይም ደግሞ በ multimeter በመጠቀም መለየት እንችላለን። እዚህ ጋር ለምሳሌ እዚህ ጋር ይሄኛውን resistor ማየት ትችላላችሁ። ቀለሙ ምንድን ነው? ሁልጊዜም gold ማለት መጨረሻ ነው፣ ወደኋላ ነው። Resistor ኦች polarity የላቸውም። ስንገጥም እንደዚህም ብንገጥም እንደዚህም አድርገን ብንገጥም ይቻላል ማለት ነው። ምንም ችግር የለውም። እዚህ ጋር የሚታያችሁ አሁን አራት color ኦች አሉ። ቡናማ አለ፣ ጥቁር አለ፣ ቀይ አለ፣ ወርቃማ አለ። ስለዚህ እነኝህን አራቱን color ኦች ተጠቅመን calculate አድርገን ስንት ohm resistor ነው ማለት እንችላለን፣ ማወቅ እንችላለን። ለምሳሌ ይሄ 1K ወይም 1000 ohm resistor ነው። እኔ ቁጥሩን ስለማውቀው ነው። 1000 ohm resistor ነው። ሲቀጥል በ multimeter multimeter ኣችንን resistor ላይ እናደርጋለን። Resistor ይሄ resistor range ነው። እዛ ላይ ካደረግን በኋላ እዚህ ጋር 200 ይላል፣ እዚህ ጋር 2000 ይላል። ስለዚህ 2000 ላይ ያደርጋለሁ። 2000 range ላይ አድርጌ check እናደርጋለን ማለት ነው። Polarity የላቸውም ብያቸዋለሁ። ስለዚህ ብታቀያይሩም እንደፈለገ ብታደርጉም መለካት እንችላለን ማለት ነው። ያው የሚታያችሁ ከሆነ 1012 ይላል። 1012። ስለዚህ ያው value plus or minus 10 value ሊኖር ይችላል። ስለዚህ ምንድነው ይሄ 1000 ohm resistor ነው ማለት ነው። ቀጥለን ደግሞ ይሄኛውን እንለካለን። ይሄኛው ደግሞ 490 ohm resistor ነው ማለት ነው። እዚህ ጋር የሚታያችሁ 3 ዋት 39 ohm ይላል። ስለዚህ እንደዚህ 39 ohm አለ። Range ኡን ቀንሰውና ይሄንን እንለካለን ማለት ነው። Okay፣ resistor አሁን resistance ኡ ጨምሯል። ስለዚህ ይሄ resistor ተበላሽቷል ማለት ነው። Resistor ኦች ካላቸው value አሁን ለምሳሌ ይሄ 40 ohm ቢሆን ስትለኩት 80 ምናምን ወይ ደግሞ 10 ምናምን ነገር ቢያነብ ይሄ resistor ችግር አለበት ማለት ነው። ስለዚህ ከታች description ላይ link አስቀምጥላችኋለሁ። Application ኑን አውርዳችሁ በአንድሮይድ ስልካችሁ check ማድረግ ትችላላችሁ። ስለዚህ resistor ይህን ይመስላል። ቀጥለን ወዴት እንሄዳለን? ወደ ትራንዚስተር እንሄዳለን ማለት ነው። ትራንዚስተር ደግሞ ብዙ size ያላቸው ትራንዚስተሮች አሉ። እዚህ ጋር የሚታያችሁት power እና horizontal transistor ይባላሉ። ይሄም horizontal transistor ይባላል። ያው ከምንጠቀምበት ነገር አንጻር ነው ስም የሚኖራቸው። ይሄኛው ቶሺባ የ amplifier transistor ነው። እዚህ ጋር የሚታዩት ደግሞ አነስ አነስ ያሉ ትራንዚስተሮች አሉ። ስለዚህ ትራንዚስተር ስንለካ እንዴት አድርገን ነው? በአይን እንደዚሁ መበላሸት አለመበላሸቱ ማወቅ አንችልም። Resistor ግን በአይን አይተን ማወቅ እንችላለን። ለምሳሌ resistor ሊጨስ ይችላል። እንደዚህ ንጹህ ሳይሆን ሙሉ ለሙሉ ሊጨስ ይችላል፣ ሊጠቁር ይችላል። ስለዚህ ከጠቆረ ወር የሆነ አይታችሁት የጠቆረ ወይም የተቃጠለ መሆኑን እንደዚህ አይተን መመልከት እንችላለን ማለት ነው። ሌላው ምንድነው? Resistor፣ ሁለት አይነት resistor አለ። አንዴ resistor ላይ ያልጨረስኩት ነገር አለ። Fusible resistor የሚባሉ አሉ። Fusible resistor ኦች just እንደ ፊውዝም እንደ resistor ም ነው የሚጠቅሙት። Fusible resistor ኦች ለምሳሌ አንድ ቦርድ ላይ ያሳያችኋለሁ። ለምሳሌ ይህ የምትመለከቱት የሞባይል charger board ነው፣ የሞባይል ቦርድ ነው። ስለዚህ እዚህ ጋር መጀመሪያ ላይ AC እዚህ ጋር ይገባል። ይሄ neutral ይላል፣ ይሄኛው line ነው። እዚህ ጋር የ caution ምልክት አለ። እዚህ ጋር AC በዚህ ጋርና በዚህ ጋር ይገባል። እችኛዋ diode bridge ነች። Diode bridge አንድ ቀልታ እንዳየ ነው bridge ኦች፣ diode bridge ማለት ይሄ አሁን full wave ነው። ሙሉ ነው convert AC ወደ DC የሚያደርግልን ማለት ነው። እንደዚህ አነስ አነስ ሊሉ ይችላሉ፣ ከፍ ሊሉ ይችላሉ። ያ ምንድነው ከጉልበት አንጻር ነው። ይሄ አሁን ብዙ ጉልበት የሚፈልግ ነገር ስላልሆነ አነስ ያለ diode እንጠቀማለን ማለት ነው። ከዛ በኋላ እዚህ ጋር የሚታያችሁ ይሄ አሁን fusible resistor ነው የሚባለው። Resistor ኡን resistance ኡን መለካት እንችላለን። ሲቀጥል ደግሞ fusible resistor ከሆነ ቢያንስ እስከ 15 ohm ድረስ ማንበብ አለበት። ከ15 በላይ ከሆነ beep አይኖረውም ማለት ነው። ስለዚህ ምን አደርጋለሁ? Continuity ላይ ያደርግና check እናደርጋለን ማለት ነው። እግሩ እዚህ ጋርና እዚህ ጋር ነው ያለው። Check አደርጋለሁ። ይኸው የሚታያችሁ ከሆነ 20 ምናምን 19 ምናምን ያነባል፣ beep አለው። ስለዚህ ይህ resistor fusible resistor ይሰራል ማለት ነው። ነገር ግን ይህ fusible resistor የማይሰራ ከሆነ፣ የተቃጠለ ከሆነ ይህ እንደ ፊውዝም ነው የሚጠቅመው ብያችኋለሁ። እንደዚህ ስንለካ ምንም አይነት value አናገኝም፣ ወይም value በጣም ከፍ ያለ ነው፣ beep አይኖረውም ማለት ነው። Beep እንደዚህ አይነት continuity አይነት እንደዚህ አይነት ድምፅ አይኖረውም። ስለዚህ ለምሳሌ ይህ ቻርጀር ተቃጥሎ ስሰኩት ምንም የማይበራ ከሆነ መጀመሪያ ይህን check ስታደርጉት ይሄ ምንም continuity የማያሳያችሁ ከሆነ ይህን ነቅላችሁ በዚህ ፋንታ አነስ ያለች ወይም ትንሽዬ የሆነች ገመድ መጠቀም ትችላላችሁ፣ ወይም ደግሞ ፊውዝ መጠቀም ትችላላችሁ። ስለዚህ fusible resistor ን check የምናደርገው በዚህ ነው። በ continuity ላይ አድርገን ነው check የምናደርገው። ሲቀጥል ምንድነው እዚህ normal resistance ላይ resistor መለኪያ ላይ አድርገንም ማወቅ እንችላለን ማለት ነው። ስለዚህ resistor ይህን ይመስላል። ወደ ትራንዚስተር ሄዳለሁ። ትራንዚስተር እዚህ ጋር የሚታያችሁ የተለያዩ ትራንዚስተሮች አሉ። ለምሳሌ horizontal transistor ይባላል። 2901 horizontal ነው። ስንለካ ትራንዚስተር ሁለት አይነት ትራንዚስተር አለ። NPN transistor እና PNP transistor የሚባል አለ። እዛ ላይ detail አልገባም። NPN ማለት negative positive negative ነው። PNP ማለት positive negative positive ማለት ነው። ስለዚህ ሶስት እግር ይኖራቸዋል። ለምሳሌ ይህንን ትራንዚስተር እንለካ። ትራንዚስተር ስትለኩ multimeter ኣችሁን continuity ታደርጋላችሁ። ስትለኩ እንደዚህ አይነት continuity ካለው፣ እንደዚህ አይነት beep ካለው ያ ትራንዚስተር የተቃጠለ ወይም short የሆነ ትራንዚስተር ነው ማለት ነው። ስለዚህ ለምሳሌ ይህንን እንለካለን። ዳርና ዳር እናደርጋለን። መጀመሪያ ምንም value የለውም። በመቀጠል አዟዝራለሁ። 500 ምናምን ነገር ያነባል። ስለዚህ ይህ ትራንዚስተር ይሰራል ማለት ነው። በመቀጠል መሀል ላይ ይገባለሁ። አሁን በአንድ way check አድርገናል። በአንድ way ነው ትራንዚስተሮች value የሚያሳዩት። በዚህ ጋር check ስናደርግ አይሰራም። በዚህ ጋር check ስናደርግ ይሰራል። 500 ምናምን የ resistance value ያሳየኛል። በመቀጠል ጥቁሩን መሀል ላይ ያደርግና በዚህ ጋር check አደርጋለሁ። የለውም። በዚህ ጋር check አደርጋለሁ። 500 ምናምን። ይሄ sorry horizontal ሳይሆን power transistor ነው። ስለዚህ ይህ ይሰራል ማለት ነው። እዚህ ጋር የሚታያችሁ power transistor ነው። 2498 ማለት ቴሌቪዥን ቦርድ ላይ የምንጠቀመው ትራንዚስተር ነው። ይህንንም check አደርጋለሁ ማለት በዚህ ጋር check ሳደርግ ምንም value የለም። በመቀጠል check ሳደርግ value አለ። ስለዚህ አሁን ይሄ power transistor ነው። Power transistor ኡን check ስናደርግ በዚህ ጋር check አደርጋለሁ። 600 ምናምን ነገር ያነባል። በዚህ ጋር check ሳደርግ ምንም አያነብም። በመቀጠል ይህንን መሀል ላይ ያደርግና በዚህ ጋር check አደርጋለሁ። 600 ምናምን ነገር ያነባል። በዚህ ጋር አደርጋለሁ ምንም። ይሄም ስለዚህ power transistor ነው፣ ይሰራል። የተቃጠለ ትራንዚስተር ከሆነ በሁሉም ጋር beep ይኖረዋል ማለት ነው። Continuity ይኖረዋል። ለምሳሌ ይሄኛው ምንድነው 5011 የድሮ ቲቪዎች ማለት ትንሽ ቆየት ያሉ ቲቪዎች የዚህን አይነት ትራንዚስተር ነው የሚጠቀሙት። ይሄ አሁን horizontal transistor ይባላል። ይሄና 2499 ቢሆን horizontal transistor ሁለቱም ተመሳሳይ ናቸው ማለት ነው። ስለዚህ check እናደርጋለን። Check ሳደርግ continuity አያሳየኝም። Okay አያሳይም። በመቀጠል በዚህ ጋር አደርጋለሁ። በዚህ ጋር 600 ምናምን ነገር ያነባል። መሀል ላይ አደርጋለሁ። ምንም ነገር የለም። ሲቀጥል መሀል ላይ አደርግና check አደርጋለሁ። 500 ምናምን ነገር ያነባል። አያነብም። ስለዚህ ይህም ይሰራል ማለት ነው። ስለዚህ ትራንዚስተሮችን ስትለኩ እንደዚህ ነው የምንለካው ማለት ነው። በዳርና ዳር አድርገን continuity ካለው፣ እንደዚህ አይነት continuity ካለው ያ short ያደረገ ትራንዚስተር፣ እዚህ አጠገብ ያው short ያደረገ ትራንዚስተር ስለሌለ ነው እንዳጋጣሚ ሆኖ። እንደዚህ ስትለኩ short ያደረገ ትራንዚስተር ወይም የተቃጠለ ትራንዚስተር ነው። Horizontal transistor ደግሞ ቴሌቪዥን ላይ CRT TV ላይ ስንገጥም horizontal ትራንዚስተሮች ምንድነው value ያላቸው፣ value ያቸው ቢያንስ ከ400 እስከ 600 ድረስ መሆን አለበት እዚህ ጋር የሚያሳየን value ማለት ነው። ስለዚህ ለእሱኛው detail ስንገባ በቀጣይ ሌላ ቪዲዮዎች አሳያችኋለሁ። ነገር ግን እናንተ check ስታደርጉት እንደዚህ አይነት beep ካለው ያ ትራንዚስተር የተቃጠለ ነው። ቦርድ ላይ ሆኖ አንዳንድ ጊዜ በ resistor ወይ በሌላ coil አማካኝነት short ያደረገ ሊመስለን ይችላል። ስለዚህ ቦርድ ላይ አድርገን ትራንዚስተር መለካት ብዙ ጊዜ ጥሩ አይደለም። ነቅለን check እናደርጋለን ማለት ነው። የምንጠራጠር ከሆነ ነቅለን check እናደርጋለን። ስለዚህ ቪዲዮአችን ይህን ይመስላል። በቀጣይ በሌላ ቪዲዮ አገኛችኋለሁ። እስከዛ መልካም ጊዜ።